በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አብን ወላዲ ብዬ፣ በወልድ ስም ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን ላጠይቆ አካላት በስም በአካል በክብር ሶስት ብንል፣ በመፍጠር በመመለክ በመግዛት በስልጣን አንድ በሆኑ በቅድስት ሥላሴ ስም እያመንኩኝ እመቤታችን ቅድስት ድንግል ማርያምን አጋዥ አድርጌ ቅዱሳን መላእክት፣ ሰማዕታት፣ ሐዋርያትን እነሆ ተራዳኢ በማድረግ እነሆ የተወደዳችሁ የእግዚአብሔር ልጆች፣ አየንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የእግዚአብሔር ልጆች፣ እነሆ ፍጹም በሆነው አምላካዊ ቅዱስ ስሙ በብሉይ ኪዳን በምናውቀው በኤልሻዳይ፣ በአዶናይ፣ በያህዌ፣ በጸባዖት፣ በሐዲስ ኪዳን ሥጋ ለብሶ በተገለጠው በቅዱስ አምላካዊ ስሙ በኢየሱስ በክርስቶስ በአማኑኤል በመድኃኔ ዓለም በተባሉት ቅዱስ አምላካዊ ስሞቹ በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን ከክፉ ነገር ጠብቆ እነሆ ዕድሜ ለንስሐ የሰጠን እርሱን እንድናመሰግነው በዕድሜ ላይ ዕድሜ የጨመረልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የሁላችን አማላጅ የመስቀል ስር ስጦታችን ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ድንግል፣ በድንጋሌ ሥጋ የነጻች በድንጋሌ ነፍስ የነጻች እመቤታችን ቅድስት ድንግል ማርያም የአማኑኤል እናት ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ወደ ተራራ ውጣ የዛሬው የትምህርታችን ርዕስ ነው የሚሆነው። እኔ ለእኔ ለማስተምረው ለባሪያው የማስተምርበትን የመንፈስ ቅዱስ አንደበት እናንተም ደግሞ የምትሰሙበትን የምታስተውሉበትን የመንፈስ ቅዱስ ልቦና ለሁላችን ያድለን። የቅዱስ ቃሉንም በረከት በሕይወታችን ላይ ያሳድርብን። አሜን። ወደ ተራራ ውጣ። እግዚአብሔር ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና ቅዱስ ፈቃዱ ይሁንልን። እነሆ ይህንን ታላቅ ኃይለ ቃል የምናገኘው የማርቆስ ወንጌል ምዕራፍ 3 ከቁጥር 13 ባለው የኃይለ ቃል መነሻ በማድረግ ትምህርታችንን እንማማራለን። መጽሐፍ ቅዱሳችሁን ገልጣችሁ የማርቆስ ወንጌል ምዕራፍ 3 ላይ ትገልጡና እነሆ አብረን ቅዱስ ቃሉንም እናነባለን። የማርቆስ ወንጌል ምዕራፍ 3 ከቁጥር 13፣ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ ይላል። ወደ ተራራ ውጣ የትምህርታችን ርዕስ ነው። እነሆ በማስታወሻ ደብተራችሁ ላይ እንድትይዙ በእግዚአብሔር ስም እጠይቃችኋለሁ። ወደ ተራራ ውጣ።
እነሆ ተራራ እንደምታውቁት ከከተማ ወጣ ያለ ነው። ተራራ ከፍታ ነው። ተራራ በዙሪያው ጫካ ነው። ተራራ እነሆ ከምድር ከፍ ከሰማይ ዝቅ ያለ ነው። እነሆ ተራራ ላይ የሚወጣ ሰው እነሆ ከተማን ሁሉ ከስር ያሉትን ከተማዎች ሁሉ ማየት ይችላል። ተራራ ላይ የወጣ ሰው እነሆ ከአሻግሮ ያሉትን ነገሮች ያሉትን ቦታዎች በሙሉ መመልከት ይችላል። ተራራ እነሆ ከፍታ ነው። ተራራ ታላቅነት ነው። ስለ ተራራ መጽሐፍ ቅዱስ ላይ ብዙ ነገሮች ተገልጸው እናገኛለን። በብዙ ቦታ ላይ መጽሐፍ ቅዱስ ላይ ተገልጾ እናገኛለን። ተራራ እነሆ እግዚአብሔር ሙሴን የተናገረው በተራራ ላይ ነው። ተራራ ላይ እነሆ በደመና ላይ ሆኖ እግዚአብሔር ሙሴን 530 ጊዜ 530 ጊዜ እነሆ ተናግሮታል። እነሆ ሙሴን እግዚአብሔር በኮሬብ ተራራ ሆኖ ለመጀመሪያ ጊዜ በቁጥቋጦ መካከል እነሆ ተገልጦለታል። እግዚአብሔር ብዙ ጊዜ በተራራ መካከል ላይ እነሆ በደመና ሆኖ እነሆ ድምፁን እያሰማ እነሆ ክብሩንም የሚገልጠው እነሆ በተራራ ላይ ሆኖ ነው። ተራራ ስንል እነሆ ይሄን ሁሉ ከገለጥን እነሆ በምድር ላይ ደግሞ ምን አለ ማለታችን አይቀርም። በምድር ላይ በመጀመሪያ ደረጃ በምድር ላይ ያለው ጉስቁልና ነው፣ ያለው ዝቅታ ነው፣ ያለው ውድቀት ነው፣ ያለው ድክመት ነው፣ ያለው ሞት ነው። በምድር ላይ ያለው ይሄ ነው። እነሆ በምድር ላይ እየኖርን እነሆ ወደ ተራራ መውጣት ስላቃተን፣ ወደ ተራራ የምንወጣበት አቅምም ስለሌለን፣ እንዴት ወደ ተራራ መውጣት ሁሉ እንዳለብን ስለማናውቅ ሁልጊዜም በበሽታ፣ በስቃይ፣ በማጣት ውስጥ ሕይወታችን ይኖራል። ስቃይ። እነሆ በዚህ በማርቆስ ወንጌል በምዕራፍ 3 ከቁጥር 7 ላይ እንደዚህ ይላል። ጌታችን ኢየሱስም ከደቀ መዛሙርቱ ጋር ወደ ባህር ሄደ። ከይሁዳ ከገሊላም ብዙ ሰዎች ተከተሉት። እጅግ ብዙ ሰዎችም ያደረገውን ሁሉ ሰምተው ከይሁዳ፣ ከኢየሩሳሌም፣ ከኤዶምያስም፣ ከዮርዳኖስ ማዶ፣ ከጢሮስና ከሲዶናም ወደ እርሱ መጡ። ሰዎችም እንዳይጋፉት ታንኳን ያቆዩለት ዘንድ ደቀ መዛሙርቱን አዘዛቸው። ብዙ ሰዎችም አድኗልና ስቃይ ያለባቸው ሁሉ እርሱን ለመዳሰስ ይጋፉበት ነበር። እርኩሳን መናፍስት የያዟቸውም ባዩት ጊዜ በፊቱ ወድቀው በእውነት አንተ የእግዚአብሔር ልጅ ነህ እያሉ ጮኹ። እንዳይገልጹትም እጅግ ገሰጻቸው። ወደ ተራራም ወጣና የወደዳቸውን ጠራ፣ ወደ እርሱም መጡ ይላል። እነሆ ክርስቶስ እነሆ ከደቀ መዛሙርቱ ጋር ከይሁዳ ከገሊላም ብዙ ሰዎች እየተከተሉት እነሆ በስተኋላ እየተከተሉት ይሄድ ነበር። ኢየሱስ ክርስቶስም እነሆ ያደረገውን ታምራት ከይሁዳም ከኢየሩሳሌም ከኤዶምያስም ከዮርዳኖስ ባህር ብዙ ሰዎች ዝናውን እየሰሙ ይከተሉት ነበር። እነዚህ ሰዎች ምድራውያን ሰዎች ናቸው። ዝናውን ሰምተው ማን ነው እያሉ እስኪ ልፈወስ፣ እስኪ ልዳን፣ እስኪ ትምህርቱን ልስማ ብለው ይከተሉት ነበር። እነዚህ ምድራውያን ሰዎች ወደ ኢየሱስም የታመሙ፣ በስቃይ ያሉ፣ በስቃይ ውስጥ ተይዘው በአጋንንት ተይዘው የሚሄዱ ሰዎች ወደ እርሱ የሚቀርቡ ሰዎች ምድራውያን ሰዎች ነበሩ። ከተለያየ ቦታ ተሰብስበው እነሆ በምድር የሚኖሩ ሰዎች ወደ ክርስቶስ ሲቀርቡ እነሆ ክርስቶስ ይፈውሳቸው ነበር። ክርስቶስ ያስተምራቸው ነበር። ነገር ግን መንግስቱን አልገለጠላቸውም ነበር። ነገር ግን ክርስቶስ አልመረጣቸውም ነበረ። ክርስቶስ ፈወሳቸው። ዝም ብሎ ነው የሚፈውሳቸው ክርስቶስ። አጋንንትን ዝም ብሎ ነው የሚያወጣው ነበር። ክርስቶስ ራሱን እንዳይገልጥ አንተ የእግዚአብሔር ልጅ ነህ ሲሉት ዝም በሉ አላቸው። ለምን አላቸው ስንል ጊዜው ሳይደርስ በመስቀል ሳይሰቀል አምላክነቱን ሳይገልጽ እነሆ አስቀድመው እነሆ እንዳይገልጹ ዝም በሉ ጊዜው ገና አልደረሰም ብሎ ዝም አስባላቸው ይላል። ዝም አስባላቸው። ጊዜው ከደረሰ በኋላ፣ ጊዜው ከመጣ በኋላ አጋንንት ቢለፈልፉም ቢያወሩም ምንም ችግር የለውም። ነገር ግን ያለ ጊዜው ስለተናገሩ ገሰጻቸው ይላል። አጋንንት በምድር ላይ የሚኖሩ መናፍስት ናቸው። በምድር ላይ እየኖሩ ሰዎችን ያሰቃያሉ። እኛ በሕይወታችን በዘመናችን አሁን ምድራውያን ስለሆነ፣ ሐሳባችን ምድራዊ፣ ኑሯችን ስጋዊ ስለሆነ እንደ ምድራውያን እናስባለን። ክርስቲያኖች ተብለን በክርስቶስ እነሆ አምነን፣ በሥላሴ አምነን የሥላሴን ልጅነት በ40 ቀናችን ወንዶች፣ ሴቶች በ80 ቀናችሁ እነሆ የሥላሴን ልጅነት አግኝተን እነሆ የቅዱሳን ወዳጆች ተብለን ክርስቲያኖች ተብለን፣ ነገር ግን ሐሳባችንና ኑሯችን ከምድራውያን ሰዎች ያልተሻለን ሰዎች ሆነናል። አስተሳሰባችን ከምድራውያን ሰዎች ያልተሻለ፣ ኑሯችን ምድራዊ፣ ኑሯችን በስቃይ የተሞላ፣ ኑሯችን በምድር ላይ ያለ፣ አኗኗራችን በምድራዊ ብቻ የሆነ፣ የሰማያዊን ማናስብ፣ ሰማያዊ የሆነውን ጸጋ፣ ሰማያዊ የሆነውን በረከት፣ ሰማያዊ የሆነውን ተስፋ፣ ሰማያዊ የሆነውን ራዕይ የማናስብ ምድራዊ የሆንን ሰዎች ሆነናል። እኛና አሕዛቦች በምንም እኮ የማንለያይ ሆነናል። በእውነት እስኪ በምን እንለያለን እኛ? ጽድቃችሁ ከፈሪሳውያን ካልበለጠ መንግሥተ ሰማያት አትገቡም ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ገልጿል። ፈሪሳውያን እኮ እነሆ ወዳጆቻቸውን ይወዳሉ፣ ወንድሞቻቸውን ይወዳሉ፣ ወገኖቻቸውን፣ ቤተሰቦቻቸውን ይወዳሉ። እኛ ግን ክርስቶስ ከነሱ የበለጠ ጠላቶቻችሁን ካልወደዳችሁ መንግሥተ ሰማያት አትገቡም ከነሱ የበለጠ ይላሉ ብሏል። ፈሪሳውያን ይወዳሉ፣ ጠላቶቻቸውን አይወዱም። እኛ ግን ጠላቶቻችን ድረስ እንድንወድ ታዞልናል። እኛ ግን እንኳን ጠላቶቻችን ልንወድ የጥላቻ መንፈስ ውስጣችን ይዘን ቤተሰቦቻችን የምንጠላ እኛው፣ ወንድሞቻችን እህቶቻችን የምንጠላ እኛው፣ በቤተ መቅደስ ውስጥ የምንነካከሰው የምንጣለው እኛ፣ በቤታችን የምንጣለው እኛ፣ በአውደ ምሕረቱ የምንጣለው እኛ፣ በቤተ ክህነት ውስጥ የምንጣለው እኛ፣ የምንነካከሰው እኛ። እንኳን የመውደድ ልብ ሊኖረን ቀርቶ በጥላቻ በዘረኝነት ቤተ ክርስቲያን የምንከፋፍል እኛ፣ በጥላቻ ታውረን ደብተራና ጠንቋይ፣ አስማተኛ፣ ሟርተኛ፣ ድግምተኛ ጋር የምንዞር፣ ትውልዱ በመተት ተያይዞ ተጨመላልቆ መተትና ጥንቆላ አስማት ከቤተ ክርስቲያን እስከ መንደር ውስጥ እስከ ከተማ ውስጥ ተስፋፍቶ ጣዖትና ሟርት በሀገር ደረጃ እንዲህ ተስፋፍቶ የሚገኘው በእኛው ዘመን፣ ዝሙቱ፣ ዘፈኑ፣ ስካሩ በእኛ ላይ ሰልጥኖብን፣ አጋንንት፣ አይነ ጥላ፣ ቡዳ፣ መተት በእኛ ላይ በሕይወታችን ሰልጥኖ ያለው እኛ ነን። ለምን ሲባል ምድራዊ ስለሆንን ነው። ምድራውያን ስለሆንን፣ ምድራውያን ስለሆንን በስቃይ ውስጥ እንገኛለን። ምድራውያን ስለሆንን ሁልጊዜም በምድራዊ አስተሳሰብ ስለምንሄድ እነሆ በእውነት ሕይወታችን ከስቃይ ያልወጣ ነው። ሁልጊዜ ምድራዊ አስተሳሰብ ስለምናስብ የተሻለ ማንነት፣ ከአሕዛብ የተሻለ ማንነት፣ ከመናፍቃን የተሻለ ማንነት ስለሌለን ሁልጊዜ እነሱ ምድራውያን ናቸው፣ እኛም ምድራዊ ሆነን፣ እነሱ ምድራውያን ስለሆኑ እንደ ምድራውያን ያስባሉ፣ ለምድር ብቻ ስለሚኖሩ እኛም ከነሱ እንኳን የተሻለ መንፈሳዊ ተስፋና ራዕይ ስለሌለን ምድራዊ ሆነን ዕለት ዕለት እንኳን የጸሎት ሕይወት የሌለን፣ የስግደት ሕይወት የሌለን፣ የንስሐ ሕይወት የሌለን፣ የቅዱስ ቁርባን ሕይወት የሌለን፣ የጾም ሕይወት የሌለን ሰዎች ስለሆንን እንዲሁ እንተኛለን፣ እንበላለን፣ እንጠጣለን፣ ወደ ስራ እንሄዳለን፣ ከዛ ወደ ቤታችን እንገባለን፣ እንተኛለን፣ ከዛ ይነጋል፣ ወደ ስራ እንሄዳለን፣ እንገባለን። ሁልጊዜ ሕይወታችን ምድራዊ፣ አንድ ቀን እንኳን የሚገለጥ መንፈሳዊ ሕይወት የለንም። ሁልጊዜ ምድራዊ። ቤተ ክርስቲያን እንኳን የምናስባት በምድራዊ አስተሳሰብ ነው። በምድራውያን አስተሳሰብማ አሕዛቦች ያስቧታል። አይ ኦርቶዶክስ ማለት የድህነት የጉስቁልና ሃይማኖት ነች ይላሉ። ለምን ይላሉ ሲባል ምድራውያን ስለሆኑ ነው። እኛም ከነሱ የተሻለ ኦርቶዶክስ ተዋሕዶን የምናስብበት የሰማያዊ አስተሳሰብ የለንም። ኦርቶዶክስ ተዋሕዶ ከምድር ከፍ ያለች፣ በተራራ ላይ የታነጸች፣ በተራራ ላይ የተሰራች የከፍታ የቅድስና የንጽህና የክብር፣ የጸጋ፣ የሞገስ፣ የበረከት ቤት መሆኗን እንኳን የምንገነዘብበት መንፈሳዊ ዓይን የለንም። ምድራውያን ስለሆንን ቤተ ክርስቲያን የምንሄደው ታቦት ሲወጣ፣ ንግስ ሲነግስ፣ ጸሎት የምንጸልየው ፈተና ሲያጋጥመን፣ ችግር ሲያጋጥመን ብቻ እግዚአብሔርን እንማጸናለን። ይሄ እኮ ምድራዊ አስተሳሰብ ነው። ምድራውያን ስለሆንን እኮ ነው። ምድራውያን ስለሆንን የንቃተ ሕሊና የለንም። ለዚህ ምድራውያን ስለሆንን ሁልጊዜም በስቃይ ውስጥ እንኖራለን። ሁልጊዜ የስቃይ ህይወት፣ ስራችን በስቃይ ነው የምንሰራው። ስንበላ በስቃይ ነው። በበሽታ ጨጓራችን ታሞ፣ አንጀታችን ታሞ፣ ጉበታችን ተጠብሶ፣ ኩላሊታችን ፈንድቶ ስንበላ እንኳን በቃ እየመረጥን ይሄን አልበላም በሽተኛ ነኝ፣ ይሄን አልጠጣም ያመኛል እያልን በስቃይ እንበላለን፣ በስቃይ እንተኛለን። መኝታችን አይመቸን፣ በቅዠት የተሞላ በእንቅልፍ ልብ የምንሄድ፣ ቀን በቅዠት የምንውል፣ ማታ በቅዠት የምንሰራ፣ ሀገራችን ላይ በሀገር ውስጥ መስማማት አቅቶን ወደ ውጭ የምንሰደድ፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ ተሰደን የፈረንጁ የአሕዛቡ መረገጫ፣ የመናፍቁ የአሕዛቡ ማላገጫ የሆንን እኛ ለምን ሲባል፣ በስቃይ ለምን እንኖራለን ሲባል ምድራዊ ስለሆንን ነው። ምድራዊ አጋንንት አይነ ጥላ ይጫወትብናል። እንደፈለገ እድላችንን ዘግቶ ይጫወትብናል። ቡዳ በበሽታ ይመታናል። ማንም ይመትትብናል። ግደሎ ሲባል እንገደላለን፣ መተቱ ይገለናል። እሰረው ሲባል መተቱ ያስረናል። አፍዘው ሲባል መተቱ ያፈዘናል። የዛር መንፈስ ከቤተሰብ ከዘር ማንዘር የመጣ የዛር መንፈስ ሕይወታችንን ቆላልፎ በጉስቁልና በስቃይ ውስጥ ያኖረናል። ለምን ሲባል ምድራዊያን ስለሆንን ነው። ቤተሰቦቻችን ምድራዊ ሆኑ፣ በጣዖት አምልኮ ኖሩ። በጣዖት አምልኮ ኖረው እኛን ወለዱ። የጣዖት ልጆች ሆንን፣ የጣዖት ዘሮች ሆንን። ይኸው ክርስትና አይገባን፣ መንፈሳዊ ሕይወት የሌለን፣ በስም ክርስቲያን ተብለን እንዲሁ ለስሙ ማዕተብ አንጠልጥለን ምድራዊ ሆነን ለሆድ ብቻ የምንኖር፣ ለገንዘብ የምንኖር፣ በቃ ገንዘብና ገንዘብ ብቻ ስለሚታየን በቃ እንደው ከአንዱ ስራ ወደ አንዱ ስራ እንሻገራለን። ገንዘብ ይመጣል፣ በእጃችን አንይዘው፣ እነሆ ይበተንብናል፣ ይሰለብብናል፣ የት እንደሚገባ አናቅ። በሕይወታችን ደስታ የለ፣ በሕይወታችን ፍቅር የለ፣ በሕይወታችን ሰላም የለም። ለምን ሲባል ምድራዊ ስለሆንን እኮ ነው። ምድራዊ ሰው ይጨነቃል። ምድራዊ ሰው ጨንቃታም ነው። ምድራዊ ሰው በረከት የለውም። ምድራዊ ሰው ጸጋ የለውም። ምድራዊ ሰው ሕይወቱ እንኳን እንዲሁ በመቅበዝበዝ ከአንዱ ወደ አንዱ ቦታ፣ ከአንዱ ወደ አንዱ እንዲሁ ሲቅበዘበዝ ይኖራል። ምድራዊ ሰው እድሜው አይረዝምም። ምድራዊ ሰው ጤና የለውም። በበሽታ ሰውነቱ የታወከ ነው። ምድራዊ ሰው ተስፋ የለውም፣ ራዕይ የለውም። ምድራዊ ሰው እንደዚህ አይነት ነው። ለዚህ ይኸው ሁሉ መገለጫ የምድራዊ ካለ ከሆነ እኛም ምድራዊያን ሆነናል። በሚያሳዝን ሁኔታ ምድራውያን ነን። ምድራውያን ሰዎች ሁልጊዜም በአጋንንት እንደተሰቃዩ ናቸው። ስለዚህ ምድራውያንን ሰዎች ክርስቶስ ፈወሳቸውና ምን ይላል? ቁጥር 13 ላይ፣ የማርቆስ ወንጌል ምዕራፍ 3 ቁጥር 13 ላይ ወደ ተራራም ወጣና ይላል፣ የወደዳቸውን ጠራ ይላል። የወደዳቸውን ጠራ፣ ወደ እርሱም መጡ ይላል። የወደዳቸውን ጠራ ማለት እነማንን ነው የጠራው ስንል ደቀ መዛሙርቱን ጠራ። ደቀ መዛሙርቱን ካሉበት ቦታ ስለወደዳቸው ጠራቸው። ከዛ ጠራቸውና በምድር ላይ አላቆያቸውም። ወደ ተራራ ይዟቸው ወጣ። ወደ ተራራ ወጣ። የወደዳቸውን በተራራ ላይ ጠራቸው። ደቀ መዛሙርቱን ወደ ተራራ ይዟቸው ወጣ። ወደ ተራራ ይዟቸው ወጣ። ለመጸለይ፣ ክርስቶስ ለመጸለይ ወደ ተራራ ይወጣል። ሁልጊዜም ሲያስተምራቸው፣ መንፈሳዊ ምስጢር ሲገልጥላቸው ደቀ መዛሙርቱን ወደ ተራራው ይዟቸው ይወጣል። ክብሩን ሲገልጽላቸው ወደ ተራራ ይዟቸው ይወጣል። ኃይሉን ሲገልጽላቸው ወደ ተራራ ይዟቸው ይወጣል። አምላክነቱን ሲገልጽላቸው ወደ ተራራ ይዟቸው ይወጣል። በምድር ላይ ያለ ክርስቶስ ለሕዝቡ በምሳሌ ያስተምራቸዋል። ከዛ ደቀ መዛሙርቱን ሲመሽ ወደ ተራራ ለይቶ ያወጣቸውና እነሆ ምሳሌውን በተግባር ያሳያቸዋል። ግልጽልጽ አድርጎ እናንተ የእግዚአብሔርን መንግሥት በግልጽ እንድትመለከቱ፣ በግልጽ እንድትማሩ ተፈቅዶላችኋል ብሏቸው በተራራ ላይ ያስተምራቸዋል። በተራራ ላይ ይሰብክላቸዋል። ደቀ መዛሙርቱም ወደ ተራራው ይወጣሉ። ማንን ለማግኘት? ክርስቶስን ለማግኘት። ለምንድን ነው ወደ ተራራ ሁልጊዜ የሚወጣው ክርስቶስ ስንል፣ በተራራ ላይ ቅድም እንደነገርኳችሁ ምን አለ? በተራራ ላይ ስንል ቅድስና አለ። በተራራ ላይ ምን አለ ስንል ብርሃን አለ። የህይወት ብርሃን አለ በተራራ ላይ። ምን አለ ስንል ንጹሕ ህይወት አለ በተራራ ላይ። ጫጫታ የሌለበት ህይወት በተራራ ላይ አለ። ሌላ ምን አለ ስንል ታላቅነት አለ በተራራ ላይ። ታላቅነት፣ ጸጋ አለ በተራራ ላይ። ሞገስ አለ፣ ለውጥ አለ፣ እድሜ አለ፣ ክብር አለ፣ ጤና አለ፣ መገለጥ አለ፣ ስልጣን አለ። እነዚህን ሁሉ እንመለከታቸዋለን። ቤተ ክርስቲያን የቀደሙ አባቶቻችን ቤተ ክርስቲያንን ሲያንጹ ከከተማ አውጥተው ተራራ ላይ ነው የሚያንጹት። ተራራ ላይ ያንጻሉ። ትልልቅ አድባራት፣ ትልልቅ ገዳማትን ከተመለከታችሁ በኢትዮጵያ ላይ ተራራ ላይ፣ ዝቋላ ተራራ ላይ ነው ያለው። ደብረ ዳሞ በሰሜን ተራራ ላይ ነው ያለው። እኔ ማሰራት ቤተክርስቲያን፣ አጸደ ማርያም ቤተክርስቲያን እና አቡነ ተክለ ሃይማኖት፣ እነ ሺዎች ጊዮርጊስ፣ እዛ ደቡብ ጎንደር ውስጥ ያሉ አብያተ ክርስቲያናት አብዛኛው ተራራ ላይ ያሉ አብያተ ክርስቲያኖች ናቸው። አብዛኛው የጥንት የጥንት አብያተ ክርስቲያኖች ተራራ ላይ ነው የተሰሩት። ያለ አባቶች ለምን ያን ያደረጉ ሲል ይህ ሁሉ ነገር ተራራ ላይ ስላለ ነው። እኛ ለምን ቅድስና የለም? እኛ ህይወት ላይ ለምን ቅድስና፣ ለምን ብርሃን፣ ለምን ንጹህ ህይወት፣ ለምን ታላቅነት፣ ለምን ጸጋ፣ ለምን ሞገስ፣ ለምን ለውጥ፣ ለምን ዕድሜ፣ ለምን ክብር፣ ለምን ጤና፣ ለምን መገለጥ፣ ለምን ስልጣን የለም ስንል ምድራውያን ስለሆንን ነው። በተራራ ላይ ይህ አለ፣ ይህ አለ። ወደ ተራራ ስንወጣ፣ ወደ ተራራው ስንወጣ የምናገኘው የመጀመሪያው ክርስቶስን ነው። ወደ ተራራው ስንወጣ የምናገኘው እግዚአብሔርን ነው። ወደ ተራራ ስንወጣ የምናገኘው ቅድስናን ነው። ወደ ተራራ ስንወጣ ብርሃንን እናገኛለን። ወደ ተራራ ስንወጣ ንጹሕ ሕይወትን እናገኛለን። ወደ ተራራ ስንወጣ ታላቅነትን እናገኛለን። ወደ ተራራ ስንወጣ ጸጋን፣ ሞገስን፣ ዕድሜና ጤናን፣ በሕይወታችን ለውጥን፣ ክብርን፣ መገለጥና ስልጣን እናገኛለን። ቅዱሳን ሐዋርያት እነሆ ከክርስቶስ ጋር ወደ ተራራ ወጡ። እነሆ እንዲህ አላቸው፣ ከእርሱም ጋር እንዲኖሩና ለመስበክም ይልካቸው ዘንድ 12ቱን መርጦ ሐዋርያት አላቸው ይላል። የሚደንቅ ነው። ወደ ተራራ ስንወጣ እንመረጣለን። የእርሱ ልጆች ያደርገናል እግዚአብሔር። ስለ እርሱ መንግሥት እንድንሰብክ፣ ወንጌልን እንድንሰብክ ይመርጠናል እግዚአብሔር። የእኔ አገልጋዮች ይለናል። በሕይወታችን መልካም እንድንሆን፣ በሕይወታችን እግዚአብሔርን እንድንመስል እግዚአብሔር ይመርጠናል። ምን ስንሆን? ወደ ተራራ ስንወጣ፣ ወደ ተራራ ስንወጣ እነሆ መርጦ ሐዋርያት አደረጋቸው። በተራራው ላይ መረጣቸው። እነሆ አጋንንትን እንዲያወጡ ድውያንም እንዲፈውሱ ስልጣን ሰጣቸው፣ በየስማቸውም ጠራቸው ይላል። የሚደንቅ ነው። ወደ ተራራ ስንወጣ እግዚአብሔር ስልጣንን ይሰጠናል። በአጋንንት ላይ ስልጣንን ይሰጠናል። አጋንንትን እንድናወጣ፣ በሽታን እንድንፈውስ ስልጣን ይሰጠናል። እነሆ በየስማችን እግዚአብሔር ይጠራናል። በየስማችን ይጠራናል። እነሆ ካህናቶች ብዙ ጊዜ ክህነት ስንቀበል፣ አገልጋዮች እግዚአብሔርን ስናገለግል ወደ ተራራ ወጥተን አይደለም ክህነትን የምንቀበለው። ወደ ተራራ ወጥተን ሚስጥሩ ገብቶን ክርስቶስን አምልከን አይደለም የምናገለግለው። ምድራዊ ሆነን ቤተ ክርስቲያን ስንገባ ምድራዊ አስተሳሰብ ይዘን፣ ምድራዊ ሆነን ክህነትን ተቀብለን ወደ ተራራ ሳንወጣ እንዲሁ እንሰብካለን፣ እናገለግላለን። ጸጋ የለም። እግዚአብሔር በየስማችን አይጠራንም። ጸጋ የለንም። ድውያን አንፈውስም፣ ወንጌል አንሰብክም። ወንጌል ብንሰብክ ሰዎች አይለወጡም። አጋንንት ማውጣት አንችልም። ለምን ሲባል ገና እኛ መጀመሪያ አገልጋዮች ወደ ተራራ አልወጣንም። ወደ ተራራው አልወጣንም። ወደ ተራራ ውጣ። ትልቁ ነገር ይህን ወደ ተራራ ውጣ። ወደ ተራራ ልንወጣ ያስፈልጋል። ወደ ተራራ ስንወጣ እግዚአብሔር ጸጋን ይሰጠናል። እግዚአብሔር ይገለጥልናል። እግዚአብሔር ይገለጥልናል። እግዚአብሔር በየስማችን ይጠራናል። እግዚአብሔር በየስማችን በእውነት ሁላችንም ይጥራን። በየስማቸው ጠራቸው ወደ ተራራው ሲወጡ። እኛ ለምንድን ነው ወደ ተራራው ማንወጣው ስንል፣ ትልቁ ነገር ወደ ተራራው የማንወጣው ለምንድን ነው ስንል፣ ወደ ተራራ መውጣት ድካም አለው። እንደምታውቁት ተራራ ሲወጣ በጣም ድካም አለው። ይደክማል፣ ትንፋሽ ይቆራረጣል። ተራራ በጫካ የተሞላ ሲሆን እሾክ አለ፣ ድንጋይ አለ፣ መሰበር መገጨት አለ። ስለዚህ ወደ እግዚአብሔር ስንቀርብ፣ ወደ ክርስቶስ ስንቀርብ፣ ወደ ተራራ ስንወጣ፣ ተራራ የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ። ወደ እግዚአብሔር መቅረብ ስንጀምር፣ ክርስትና ሕይወትን መኖር ስንጀምር፣ መጸለይ፣ ዕለት ዕለት መጸለይ ስንጀምር፣ ዕለት ዕለት መስገድ ስንጀምር፣ ዕለት ዕለት ንስሐ መግባት ስንጀምር፣ ቅዱስ ቁርባን መቀበል ስንጀምር ወደ ተራራ እየወጣን ነው ማለት ነው። ወደ ተራራ ስንወጣ፣ ክርስትናን ስንጀምር፣ ወደ እግዚአብሔር ጉዞ ስንጀምር ፈተናዎች ይመጡብናል። ፈተናዎቹ ምድራዊ ፈተናዎች ናቸው። የምድራውያን የሚያመጡብን ፈተናዎች፣ ምድራውያኖች የተባሉ አሕዛቦች፣ መናፍቃኖች፣ ምድራውያን ቤተሰቦች ሊሆኑ ይችላሉ፣ ወገኖች ሊሆኑ ይችላሉ። ምድራውያን አጋንንቶች ፈተና ያመጡብናል። ወደ ተራራ እንዳንወጣ ማለት ነው። ወደ ተራራ ጉዞ ስንጀምር፣ ወደ እግዚአብሔር ጉዞ ስንጀምር ብዙ አይነት ፈተና በሕይወታችን ያጋጥመናል። እንዳንጸልይ በጣም busy ያደርገናል አጋንንት፣ ምድራዊ አስተሳሰቦች፣ ምድራዊ ስራ፣ ስራ ምድራዊ ነው። ስራ በጣም busy እንሆናለን መጸለይ ስንጀምር። ወይንም ቴሌቪዥኑ ያጓጓናል፣ የምናየው ነገር ፊልም ያጓጓናል፣ ወይንም ጨዋታ ያጓጓናል፣ የተለያዩ ነገሮች ምድራዊ ነገሮች ያጓጉናል። ጸሎት አንጸልይም። መጸለይ ስንጀምር እንደዚህ አይነት የተለያዩ ፈተናዎች ያጋጥሙናል። ሰዎች ያሽሟጥጡብናል። አንተም ብሎ ጸላይ፣ አንተም ብሎ ክርስቲያን፣ አንተም ብሎ ሰጋጅ ይሉናል። አጋንንት በጆሮአችን ሹክ ይላል። እባክህ አትጸልይ፣ ላትዘልቅበት፣ ላያዛልቅ ጸሎት ለመቅሰፍት የሚለውን አባባል ደጋግሞ ሰይጣን ሹክ ይለናል። ስለዚህ አንጸልይ፣ ምድራዊ አስተሳሰብ ስለሚይዘን፣ ምድራዊ አስተሳሰብ ስለሚይዘን ፈተና አለብን። ክርስትና ስንጀምር ፈተና ስለሚያጋጥመን አይ በዛው በጸበል እኔ ክርስትና በጣም ክርስትናን ካወቅኩም ችግር ነው። ስለዚህ በጣም ሳርቅም በጣም ሳልቀርብም መሀል ላይ ሆኜ እንዲሁ እኖራለሁ። ታቦት ሲወጣ አነግሳለሁ፣ ሄጄ ለጥምቀት እወጣለሁ፣ ማተቤን አንጠለጥላለሁ። በሰንበት ወይንም እሑድ ደስ ሲለኝ ሲመቸኝ ከእንቅልፌ እንቅልፌን ስጠግብ ሄጄ አስቀድሳለሁ። ከዚህ ውጪ አልነካካም፣ አልነካካም። እንዲህ አይነት ህይወት ነው እኮ ያለን በቃ እንደሚሉ ብዙ ሰዎች አሉ። ክርስትናን በሩቁ እያሉ እየሸሹ የሚኖሩ፣ ክርስትናን የማያውቁ ብዙ ሰዎች አሉ። በቃ እንዲህ ነው እኮ ህይወታችን፣ አይደለም እንዴ? ግልጹን ስነጋገር ለምንድን ነው እንዲህ ስንል፣ ምድራዊ አስተሳሰብ እኮ በአእምሯችን በህይወታችን ስለያዘን ነው። ምድራውያን ስለሆንን ነው። ገና አልተላቀቅንም፣ ከምድራዊ ህይወት አልተላቀቅንም። ስንጸልይም ለምንድን ነው ጸሎቱ የማይሳካው? ለምንድን ነው ጸሎቱ የማይሰማው? በቃ አልጸልይም። እንዲህ ጸሎት ስጀምር አመመኝ፣ በቃ አልጸልይም። እንዲህ አይነት አስተሳሰብ ምድራዊ አስተሳሰብ ነው። ለምንድን ነው ጸጋዬ የማይበዛው? ለምንድን ነው በህይወቴ በረከት የሌለው ስንል ምድራዊ ስለሆንን ነው። ወደ ተራራ ስላልወጣን ነው። ወደ ተራራ ለመውጣትም እንፈራለን። ለምን እንፈራለን? እነዚህ ፈተናዎች አይ እንዳያጋጥሙኝ እዚሁ በቃ እዚሁ ይሻለኛል። ወደ ተራራ ስንወጣ እኮ ነው ቅድስና ያለው፣ መለኮታዊ ብርሃን ያለው፣ መለኮታዊ ኃይል ያለው፣ ታላቅነት የሚገለጠው፣ ጸጋና ሞገስን በረከት የምናገኘው፣ እድሜያችን የሚረዝመው፣ ጤናን የምናገኘው፣ ስልጣንን የምናገኘው ወደ ተራራ ስንወጣ ነው። ስልጣንን የምናገኘው እኮ ከተራራ ላይ ነው እንጂ ምድር ላይ አይደለም። ተራራ የእግዚአብሔር ምሳሌ ነው ብያችኋለሁ። ስለዚህ ወደ ተራራው እንውጣ። እነዚህን ለማግኘት ወደ ተራራ እንውጣ። ምድራዊውን ለቀን ወደ ተራራ መውጣት ይገባናል። እንዴት ነው ወደ ተራራ መውጣት የምንችለው ስንል ወደ ተራራ የምንወጣው በጸሎት ነው። የመጀመሪያው በጸሎት ወደ ተራራ እንወጣለን። በጸሎት ወደ እግዚአብሔር እንቀርባለን። ስለዚህ የመጀመሪያው በጸሎት ወደ ተራራ እንወጣለን። ሁለተኛው በስግደት ነው። በስግደት ወደ ተራራ እንወጣለን። ሶስተኛው ወደ ተራራ የምንወጣው በንስሐ ነው። የንስሐ ሕይወት ሊኖረን ይገባል። ሌላው ወደ ተራራ የምንወጣው በጾም ነው። ሙሴ 40 ቀንና 40 ሌሊት እነሆ በሲና ተራራ ላይ 40 ቀንና 40 ሌሊት ጾመ፣ ጸለየ። እነሆ እግዚአብሔር ለሙሴ አስርቱን ቃላተ ኦሪት ሰጠው ይላል። ስለዚህ እነሆ በጾም ወደ ተራራ እንወጣለን። ሌላው የመጨረሻው ወደ ተራራ የምንወጣው በምንድን ነው ስንል በቅዱስ ቁርባን ነው። በቃ እነዚህ ወደ ተራራ መውጫ መንገዶች ናቸው። ወደ ተራራው ስንወጣ እነሆ ምድራዊ ነገሮች እዛው ይቀራሉ። ምድራዊ ነገሮች ይቀራሉ። ወደ ተራራ ከወጣን በኋላ እግዚአብሔር ስልጣንን ይሰጠናል። በየስማችን እነሆ ይጠራናል። የሚገርም ነው። እነሆ ቅዱሳን ሐዋርያትን በየስማቸው ጠራቸው ይላል። በየስማቸው ጠራቸው ይላል። እዚህ በሕይወታችን በዘመናችን እነሆ ወደ ተራራ ልንወጣ ይገባል። ወደ ቅድስና እስከ ዛሬ በምድር ላይ የኖርንበት ጊዜ ማብቃት አለበት። እንዲሁ የከንቱ ሕይወት፣ እንዲሁ ምድራዊ አስተሳሰብ፣ እንዲሁ ምድራዊ አመለካከት፣ እንዲሁ ምድራዊ ፍልስፍና ሊያከትም በሕይወታችን ይገባል። ሁልጊዜም ወደ ተራራ ልንወጣ ይገባል። ተራራ መውጣት ለአንድ ቀን አይደለም። ተራራ መውጣት ዕለት ዕለት ነው። ክርስትና ለአንድ ቀን የምንኖርበት ሕይወት አይደለም። ክርስትና ዕለት ዕለት የምንኖርበት ሕይወት ነው። ዕለት ዕለት ክርስትና እየኖርን ተራራው ላይ መውጣት አለብን። ቅድስናን እስክንይዝ ድረስ፣ እግዚአብሔርን እስክንይዝ ድረስ፣ በየስማችን እስኪጠራን ድረስ፣ የመለኮቱ ብርሃን እስኪያገኘን ድረስ፣ ብርሃኑ በሕይወታችን እስኪገለጽ እስኪበራ ድረስ፣ እነሆ ጸጋና ሞገስን፣ ደስታን፣ በረከትን እስክናገኝ ድረስ፣ እነሆ ስልጣን እስክንጨብጥ ድረስ እነሆ ተራራውን ልንወጣ ይገባል። ተራራው ላይ ከወጣን በኋላ እነሆ ምንም የኛ ነገር ሊሰወር አይችልም። በተራራ ላይ ያለች ከተማ ከቶ ልትሰወር አትችልም እንዳለ ማቴዎስ ወንጌል፣ እኛ ተራራ ላይ ከወጣን በኋላ ምንም ነገራችን ሊሰወር አይችልም። ተራራ ላይ ስንወጣ ቅዱሳን እንሆናለን። ተራራ ላይ ስንወጣ እነሆ ይሄ የመለኮታዊ ብርሃን በሕይወታችን ይገለጣል። በሕይወታችን የእግዚአብሔር በረከትና ጸጋ ሞገስ በሕይወታችን ይገለጣል። የዛን ጊዜ ልንሰወር አንችልም። እነሆ ብርሃናችሁ በሰው ፊት ይብራ እንዳለ እነሆ ብርሃናችን በሰው ፊት መብራት ይጀምራል። በቃ አለቀ። ወደ ተራራ ስንወጣ ወደ ቅድስና እኮ ነው የወጣነው። አሁን ምድራዊ ሆነን በምድር ላይ እየኖርን እግዚአብሔር ከእኛ ጋር እንዲሆን እንፈልጋለን። በረከት እንድናገኝ እንፈልጋለን። እንዲሁ ዝም ብለን ሳንጸልይ፣ ሳንጾም፣ ሳንሰግድ፣ ንስሐ ሳንገባ፣ ሳንቆርብ እነሆ እግዚአብሔር እንዲያናግረን፣ እግዚአብሔር እንዲመርጠን፣ ከእግዚአብሔር የሚሰጠው ነገር ሁሉ እንዲሰጠን እንፈልጋለን ተራራውን ሳንወጣ። ይሄ የማይሆን ነገር ነው። ተራራውን ስንወጣ ብቻ ነው እግዚአብሔርን የምናገኘው። ተራራውን ስንወጣ ነው ቅዱሳንን የምንሆነው። ተራራውን ስንወጣ እግዚአብሔር በየስማችን ይጠራናል። እግዚአብሔር ሲጠራን በቃ እኮ ሁሉም ነገር የኛ ይሆናል። ጸጋውም ሞገሱም በረከቱም ከኛ ጋር ይሆናል። ተራራውን እንድንወጣ እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ ይፍቀድልን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።